ረዳት ፕሮፌሰር፣ የምትሉንን በሉንና ወደ ስራ ልመለስ።
ቆይ እስቲ በያን፣ ምንድን ነው የጸባችሁ ምክንያት? እስቲ ንገሩን በግልጽ።
ችግሩማ ችግሩ ምን ይወራል? ምን ይወራል?
አይዞሽ መሰረት፣ ተናገሪ፣ አትፍሪ።
ሳሪ፣ የማንችለውን ነገር ባለነካካ ነው የሚሻለው።
ችግሩ እንደውም ራሱ ይናገር።
እኔ ይህንን ወሬ ብዬ አልናገርም። ራስሽ ተናገሪ።
አንድ ሳሪ፣ አንዴ ነይ ነይ ነይ፣ እዚህ ጋር እናውራ። ነይ አንዴ አንዴ። እንደው ሳሪ፣ ጉዳዩ ግን ምክንያቱ ገብቶሻል?
ምንስ ቢሆን የሚሉትን እንስማ።
አይደለማ የመኝታ ቤት ጉዳይ አይመስልሽም? እንዲሁ የመበላለጥ እና ማነው በአልጋ ዙሪያ ይፍቱታ።
እና
እኛ እዚህ ውስጥ ምን አገባን?
አሸማግሉን ብለው ጠርተውን ባልጋችሁ ዙሪያ ጨርሱት ልንላቸው ነው?
ሳሪ ደግሞ እንደው የስነ ልቦና ባለሙያ ካልሆን ከምትይው ነገር አለ።
ይኸውልሽ መሲ፣ ሳትሳቀቂ ሁሉን ነገር በግልጽ ንገሪን እሺ?
በለጥሽኝ ነው የሚለኝ።
ምን አለ?
ስነ ስርዓት፣ ስነ ስርዓት። የምታወራው ጉዳይ ከመብለጥ ካለመበላለጥ ጋር ምንም አይገናኝም።
ስለበለጥኩማ ነው ቀን ለሌሊት የምትነዘንዘኝ።
እንዴት?
ከበለጥኩ በኋላ ነው ጸባይ ሁሉ የተቀያየረው።
እኔ የምልሽ መሰረት፣ ይሄ ሰው ቀኑን ሙሉ እዚህ ሲለፋ እየዋለ ማታ ቢበለጥ ችግር አለ? እንዲሁ ተይ እንጂ መሰረት፣ ግፍ አይሆንብሽም? የወንድ ልጅ መከራ።
ቆይ ቢሰራ ከመበላለጥ ጋር ምን አገናኘው?
እዚህ ሲለፋ ሁሉ ማታ አልጋ ላይ ቢበለጥ ምን ችግር አለ?
አረ የምን አልጋ ነው የሚያወሩት ፕሮፌሰር? እሷ የምታወራው መበላለጥ የአልጋ ሳይሆን የደሞዝ ነው።
ነው እንዴ?
አዎ።
መሰለኛ ይመስላል እኮ።
ምን መሰላችሁ፣ ባለፈው ዲፕሎማዬን ጨርሼ ከጽዳት ወደ ጸሐፊነት ስታሳድጉኝ በደሞዝ በለጥሽኝ ብሎ በወጣ በገባ ቁጥር የሚነዘንዘኝ ለዚህ ነው።
ተይ መሰረት፣ ተይ ግን አትቅተፊ። ተይ ተይ። እንዴ ማን ነው ገና ለገና የስራ እድገት አገኘው ብሎ የቤቱን ስራ አልሰራም አልታዘዝም ብሎ በትንሽ በትልቁ ቁንጥር ቁንጥር ማለት የጀመረው?
ቁንጥር አላልኩም።
ብለሻል፣ ተቆናጥረሻል።
አላልኩም።
ከዚህ በላይ እንዴት ትቆናጠሪ?
ቆይ ቆይ አንድ ጊዜ፣ ቆይ አንድ ጊዜ። በያን፣ በደሞዝ ስለበለጠች ደስተኛ ነህ አንተ?
ቆይ ቆይ፣ ግድ የለም እኔ ጋር መፍትሄ አለ። ና ና በያን፣ ና ና ና በያን፣ ግድ የለም በያን፣ አትፍራ። ይኸውልህ ንገረኝ። አንተም ወንድ እኔም ወንድ፣ ወንድ ለወንድ በግልጽ እናውራ። ምንም ምንም የምደብቀው ነገር የለም። በሌላ ነገር ተበላልጣችሁ እሱን መናገር ፈርተህ ነው አይደል? ግድ የለህም ንገረኝ፣ እኔ ጋር መፍትሄ አለ።
ሻይ ቀቃይ ብላ ስትሰድበኝ እኔ ዝም ማለት ነበረብኝ እንዴ?
ታዲያ ሻይ ቀቃይ አይደለም እንዴ?
ሻፊ እንጂ እኔ ሻይ ቀቃይ አይደለሁም። የተው እንጂ ረዳት ፕሮፌሰር።
ተው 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 በያን በያን በያን፣ ሴት ፊት ሚስት ፊት አይለቀስም።
እሺ።
ሴት ፊት አለቀስክ ማለት ሽንፈትህን አወጅክ ማለት ነው። ቆፍጠን በል፣ አሞትን ሰብሰብ፣ በቃ ፊትህን ሰብሰብ፣ በቃ። ምነው መሰረት፣ ለምንድን ነው በያን ሻያፊ እንጂ ሻይ ቀቃይ ነው?
እኔ ተያቢ ብሎ ሲሰድበኝ ዝም ማለት ነበረብኝ? ረዳት ፕሮፌሰር፣
እኔ ሻፊ እንጂ ሻይ ቀቃይ አይደለሁም።
እኔም ጸሐፊ እንጂ ተያቢ አይደለም።
በቃ ከሜዳ ተነስተሽ ዝም ብለሽ አንቺ ራስሽ ነሽ።
አይ እንግዲህ በቃ
ምንም
እንዴ ቆይ ቆይ
አንተም ዝም በል እንዴ።
በቃ።
ቆይ እስቲ በቃ የጸባችሁ መንስኤ ይሄ ብቻ ነው ማለት ነው?
ይሄ ነገር ከላይ ከላይ ሲያዩት የሸና የቸጠብ ይመስላል።
ወይ ጉድ! ወንዶች ስትባሉ ይሄ ትዕቢታችሁ መቼ እንደሚለቃችሁ። እንዴ፣ እስቲ ሚስቴ በደሞዝ በለጠችኝ ብሎ ሰው ካልገደልኩ።
አይ እኔ ጉዳዩ እኮ የደሞዝ ብቻ አልመሰለኝም።
አንተ ደግሞ ካፈርኩ አይመልሰኝ። ደሞዟ ከተጨመረ ጀምሮ ነው ጭቅጭቁን የጀመርነው ብለው ራሳቸው እየነገሩ። ለነገሩ እውነት ነው። ብዙ ወንዶች ሚስቶቻቸው በደሞዝ ሲበልጧቸው ደስተኛ አይሆኑም። ብዙ ወንዶች ሚስቶቻቸው በደሞዝ ሲበልጧቸው ደስተኞች አይደሉም እያልኩ ነው። ለምንድን ነው ብዙ ባሎች ሚስቶቻቸው ሲበልጧቸው ደስተኞች አይደሉም ስል ዝም የምትለው?
እና ምን ልበል? ስሜ ብዙ ነው።
እንበልና በአጋጣሚ እኔ በደሞዝ ብበልጥ ምን ይሰማሃል?
በመጀመሪያ እንበልና ማለትሽ ጥሩ ነው። ቀጥሎ እንዴ እኔ እኮ የተማርኩ ሰው ነኝ። ምን ሊሰማኝ ይችላል? ምንም አይሰማኝም።
እርግጠኛ ነህ?
በመጀመሪያ ቤት በኩል ትበልጭኛለሽ። እኔ ዳይሬክተር፣ አንቺ ስር።
ቀጥለ እኔ እኮ ቀንጥሎኝ ነው እንጂ በኤክቶሎጂ ብቸኛው ረዳት ፕሮፌሰር እኮ ሆኜ ዩኒቨርሲቲ ውስጥ አገለግል።
ረዳት ፕሮፌሰር ስትል ምን ትዝ አለኝ መሰለህ? የደሞዝ ጭማሪያችንን ከምን አደረስከው?
የምን የደሞዝ ጭማሪ?
መምህራኖች የደሞዝ ጥያቄ ያቀረብነው ነው።
አሃ፣ እሱ ነገር አልተጨመረም እንዴ?
Seriously ረስተኸዋል አይደል?
አይ አልረሳሁትም። ነገ አርብ አይደለም? እንደውም ኮሎኔል ምግባሩ ለዚህ ጉዳይ እንነጋገር ብሎ ቀጥሮኛል። እንኳን አስታወስሽ።
አዎ እንዳይረሳ ብዬ ነው።
አረ አይረሳም አይረሳም። ሳርዬ
ነገ ስንት ሰዓት ነው ቀጠሯችሁ?
ማን የቀጠረኝ?
ዝም ብዬ ነው የምለፋው።
ማን የቀጠረኝ?
ምን ነው ታምራት፣ እባክህ እሷን በር ሂድና ዝጋልኝ።
ምን ነው ኮሎኔል?
በዛች ቀዳዳ የሚገባ ኃይለኛ ነፋስ አለ።
እሺ
በስር የሚገባው ነፋስ ፉጨቱ ፉጨት አይደለም።
እውነት ነው እውነት ነው። ተሰማኝ እኮ ተሰማኝ።
የዘንድሮ ነፋስ እኮ ክፉ ነው።
ከባድ ነው ከባድ ነው።
አንድ አጥሚት ይምጣ፣ አንድ አጥሚት ትምጣ።
የተባረከ ይሁን። አንድ አጥሚት አይምጣ።
እሺ እሺ። እና እንዴት ናቸው?
ይመስገነው ደህና ነን።
ዘይት ፋብሪካው እንዴት ነው?
እኔ የትምህርት ቤቱ ዳይሬክተር ነኝ።
እኔ መጀመሪያ አንተን ያሰብኩት ለዘይት ፋብሪካው ነበረ። ምን ቀን ተሳስቼ ነው አንተን እዛ ትምህርት ቤት የወሰድኩ
እኔም አስበው እንደዛ ነው።
እንዴ?
እዛ ትምህርት ቤት ምን እንደምሰራ አላውቅም። ግራ ያጋባል።
እሺ ትምህርት ቤቱ አተረፈ?
አይ ገና ነው፣ አላተረፈም። ይዞታው ግን ደህና ነው። ምንም አይል።
መምህራኖቹ ሳሉ አልለቀቁብህም አይደል?
አይ አሉ፣ አልለቀቁ፣
ተማሪዎቹ ሳሉ ይማራሉ።
ይማራሉ አሉ፣ እየተማሩ ነው።
እንዲያውም ዘጥን ዘጦን አይደለም? በሉ በርቱ። እንግዲህ ምን እግር ጣለ ታዲያ?
አይ ያቺ የደሞዝ ጭማሪዋ ጉዳይ ምን ደረሰች ለማለት ነው። መምህራኑ ትንሽ እያስጨናነቁኝ ነው።
የምን ደሞዝ ጭማሪ
መምህራኑ ደሞዝ ይጨመርልን ብለው ደብዳቤ አስገብተው አልነበረም እንዴ?
ታዲያ? እነሱ የፕላስቲክ ፋብሪካ ሰራተኞች አይደሉም እንዴ?
አይ መምህራኖቹ ናቸው ኮሎኔል።
ነው ኑሮ እንደምታየው እሳት ነው ታምራት። ትምህርት ቤቱም ትርፍ የለው፣ እኔም ጤናዬም ትንሽ ጥሩ አይደለም እና እንደው ከመዝጋትም ብዬ ነው ያው የትውልድ ኃላፊነት አለብኝና እና
እና
ሁሉንም ባንዴ መጨመር አልችልም። ቀስ በቀስ ደረጃ በደረጃ እየጨመርን እንሄዳለን።
ለምሳሌ
ለምሳሌ አንተ ደሞዝ ደረጃ ስንት ነህ?
የኔ ፕሳ 10።
በጣም ጥሩ ነው። ስለዚህ ታዲያ ተፕሳ 9 በታች ያሉትን እንጨምርና የእናንተ ጥሩ ደረጃ ላይ ስላላችሁ በዚህ ትንሽ አፋችሁን እናዘጋው አይሻልም?
ይሻላል። ግን እኮ ኮሎኔል አሁን ከፕሳ 9 በታች ስንጨምር የተጨመረው ደሞዝ ፕሳ 10ሮችን ሊበልጥ ነው።
ምን ነው ይከፋ እንዴ ቢበልጡ?
አይ ለምን ይከፋኛል? ማለት የእነሱ ማግኘት የኔ ማግኘት ነው። የኔ ማግኘት ደግሞ የእነሱ ማግኘት ነው። የእነሱ ማለት የኔ ነዋ። የኔ ደግሞ የኔም የእነሱ ነው። እኔ ማለት እነሱ ነኝ። እነሱ ማለት እኔ።
ታምራት
አቤት አቤት።
ግድ የለህም፣ አጥሚቷን ሞክራት፣ ታበረታሃለች።
ታሜ ምን ነው
ምን ነው?
ፊትህ ጭፍግግ ብሏል? ደህና ነህ?
ፕሳ ስንት ነሽ?
የምን ፕሳ?
የደሞዝ ደረጃሽ?
ፕሳ 9 ነኝ።
እንኳን ደስ አለሽ፣ ደሞዝ ተጨምሮልሻል።
የኔ ባል አንበሳ እኮ ነህ። እንዴ ደግሞ ስለተጨመረን ደስ ሊልህ ሲገባ ምንድን ነው እሱ መቆዘም?
እኔ አልተጨመረልኝም።
ለምንድን ነው ለአንተ ያልተጨመረው?
ከፕሳ 9 በታች ላሉት ነው የተጨመረው። እኔ ደግሞ ፕሳ 11 ነኝ። በድጋሚ እንኳን ደስ አለሽ።
ለምንድን ነው ስለ ፕሳ 11 ያልተጨመረው?
እናንተ ደህና ናችሁ አትቸገሩም አሉ።
በቃ ታሜ አትበሳጭ።
ለምን በሳጫለሁ? ለምን እበሳጫለሁ? አንቺ ተጨመረልሽ ብዬ ነው በሳጨው? አታውቂኝም ሳራ፣ አታውቂኝም።
አይ
ሳንተዋወቅ ነው እንደምንኖረው እዚህ ቤት።
ለእኔ ስለተጨመረልኝ ሳይሆን ስላልተጨመረልህ ነው የተበሳጨው።
ስላልተጨመረልኝስ ቢሆን ለምን እበሳጫለሁ?
አይ እኔ ምናልባት ከተበሳጨ ብዬ ነው።
በግድ ተበሳጭ ነው እንዴ? አልበሳጭም። በግድ ተበሳጭ? አሃ፣ አልተበሳጨውም፣ አልበሳጭም። ለምን አልተኛም? አርፌ ገብቼ አልተኛም እንዴ?
ኧረ ቀስ ወንድሜን።
ወንድሜ
አይ አምልጦኝ ነው፣ ይቅርታ።
ወንድሜ አሃ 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 69 ስለሆንሽ ደግሞ ስለበለጥሽኝ ወንድሜ አልሽ። ሳቅሽ። አሃ ነው እንደዚህ ነው የምንኖረው። እሺ ጥሩ። ይኸውልሽ ለምን አልተኛም? ይሄን ነገር አታስተካክሉትም እንዴ?
ቆይ ምን ሆነ?
ምንስ ባይሆን አታስተካክሉትም? አይታደስም ቤቱ? እሺ ወንድሜ። አሃ አሃ አሃ።
ምን ስለሆነ ነው እንደዚህ ሆነ?
ስንት ቀዳዳ አለብን አይደለም?
አይደለም።
ስንት ቀዳዳ ሰው እንዴ!
ቆይ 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 ቆይ፣ አንድ ጊዜ አንድ ጊዜ አንዴ አንዴ፣ ማናችሁ መምህራን፣ በመጀመሪያ ከ69 በታች ያላችሁ መምህራን እንኳን ደስ አላችሁ።
ካወጣን ካወጣን አይደር ግን ያ ያልኩ።
ከብዙ ወራቶች ጥበቃ በኋላ ዛሬ በወጪ ሳይሆን በገቢ ስለተገናኘን እንኳን ደስ አላችሁ፣ እንኳን ደስ አለን። የተከበራችሁ መምህራን፣ ይህ የደሞዝ ጭማሪ እንዲሳካ ያላሰለሰ ጥረት በማድረግ ርዕሰ መምህሩ ድረስ ተጽዕኖ በማሳደር የአንበሳውን ሚና ለተጫወተች ለመምህርት ሳራ ሞራል አንዴ ሞራል። እና ምን ለማለት መሰላችሁ የተከበራችሁ መምህራን፣ ዛሬ ከሰዓት ደሞዝ ሲወጣ የተወሰነ መዋጮ አድርገን እንደ አቅሚቲ የፍንጥር አንዲት ጠቦት ነገር አርደን
አንተ ምን ሆነህ ነው እንዴ? ከሌላ መዋጮ ተረፍን ስንል ሌላ መዋጮ እንዴ? ዘላለምን
ምን አለበት ብንበላ?
አይ እንግዲህ ምን የሌለው ነው ይሄ ደግሞ። ኧረ እባክሽ እንዴ የምን መዋጮ ነው?
ቆይ ቆይ አንድ ጊዜ አንድ ሀሳብ አለኝ። ለጋሽ ምግባሮ ምስጋና የሚሆን አነስተኛ ስጦታ ብናበረክትለትስ? አንደኛ ይወዱኛል ብሎ ስለሚያስብ ትምህርት ቤታችን ላይ ትኩረት ያደርጋል። ሁለተኛው ያልተመለሱልን ጥያቄዎች ስላሉ እንዲመልስልን ልቡ ክፍት ይሆናል። Right?
አዎ አዎ፣ ትክክል ነው፣ ልክ ነው፣ ልክ ነው እኮ አይደል እንዴ? ልክ ነው ግን አይደል? አዎ፣ ግን አንድ ጠቦት።
በያን እንዴት ነህ?
ደህና ውለዋል ረዳት ፕሮፌሰር፣ እንደምን አሉ?
መጣህ?
አዎ
ወስ ቆንጆ ቀቀልክልኝ። ማን ነው አፈላልኝ?
አዎ፣ ምርጥ ሻይ ነው ፕሮፌሰር፣ ቆንጆ ሻይ ነው።
ገስ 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 ጥሩ ነው።
አዎ አዎ አዎ።
እውነትህን ነው በያን፣ እውነትህን ነው። እኔ ምን በያን ከትዕግስት ጋር እንዴት ናችሁ?
አቤት። ትዕግስት ማነች?
ትዕግስት ባለቤት።
መሰረት ማለት ወት ነው።
አዎ መሰረት፣ ይሄ መሰረት
አዎ ደህና ነች። ያው ምንም አንልም። መቼም ያው እኔም እቀቅላለሁ እሷም ትተይባለች። መኖር ደግ ነው። ይሁን ፕሮፌሰር።
ይሁን ይሁን፣ ምን ይደረጋል። ባለፈው ያወራኝ ነገር ከንክኖኝ እኮ ይሄ ደግሞ ስትበልጠኝ ባህሪ ለውጥ አመጣች ያልከው
እሱማ ያው እንደነገርኮት ነው። አይ ፕሮፌሰር፣ የለውጡን ነገር ግን አያንሱት።
እንዲሁ ለውጥ ያመጣችሁ ደሞዝ ከተጨመረ በኋላ ነው ወይስ በፊትም ቀደም ብሎ የሆነ የሻከረ ነገር ነበር?
ኧረ በጭራሽ ረዳት ፕሮፌሰር፣ እንዴ ልክ እንደተጨመረላት ነው እኮ ተለውጣ የመጣችው።
በጣም ያሳዝናል። የወንድ ልጅ መከራ። እኔ የምልህ በያን እንደው ደሞዝ የተጨመረላት ጊዜ የባህሪ ለውጥ አመጣች ስትል መገለጫዋ ምንድን ነው? ማለት አንተን ለመጥራት የሆነ የተጠቀመችበት ቅጽል አለ?
አይ ያው ሻይ ቀቃይ ያለችኝ ግን አጥንቴ ውስጥ ነው የገባው።
ሌላ የለም?
ሌላ ምን አለ?
እንዲሁ በቤተሰብ ስም የመጥራት አይነት ነገር አታስታውስም?
ይሄ አላስታውስም። ብቻ ሂድና ሻይህን ቀቅል የኔ ወንድም ያለችኝን መቼም አልረሳውም።
የኔ ወንድም አለች
አዎ ማለት ከሻይ መቀቀሉ በኋላ የኔ ወንድም ብላኛለች። የኔ ወንድም ችግር አለው እንዴ?
እንዴ? እንዴት ችግር የለውም ችግር ያለው ትለኛለህ እንዴ? ከትዳር አጋርነት አውረዳ ወደ ወንድምነት ፈትፍታ ችግር አለው ትለኛለህ?
አሃ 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 ወደ ወንድሟ ወርዳኛለች ለካ።
ታዲያስ
እኔ እኮ ሻይ መቀቀሉ ብቻ ነበር የገባኝ።
ሻይ በቀቀሎ እኛ ጠዋት ጠዋት እንቀቅሎ የለም እንዴ? እንቀቅሎ የለም እንዴ?
አዎ አዎ ልክ ነው። መች ገባኝ እኔ መች ገባኝ ረዳት ፕሮፌሰር።
አይ መቀጣትማ አለባት።
የኔ ስነ ስርዓት አንኳኩተሽ ግቢ።
Seriously?
አዎ ይሄ የተከበረ ቢሮ ነው። የቤት ግንኙነታችን ቤት ነው። ይሄ ስራ ስራ ነው። ውጭና እንደገና አንኳኩተሽ ግቢ።
እሺ።
ማን ነው?
እኔ ነኝ።
ስብሰባ ላይ ነኝ። በኋላ ተመለሽ።
የቀለድክ ነው እንዴ? እኔ እኮ ቀልድ አይደለም የያዝኩት። ለምን አስጠራኝ? ለምን ትቀልዳለህ? እሺ አሁን ለምን ፈለከኝ?
እሺ የመብት ተሟጋች ተከራክረሽ ደሞዝ ማስጨመርሽ ጥሩ አሪፍ ስራ ነው። ምን አለ ግን ለርዕሰ መምህሩም credit ብትሰጪ። እኔው ራሴ ተከራክሬ ደሞዝ አስጨምሬልሽ ስሜን መጥራት ያቅትሽ አንድ ጭብጨባ እንኳን በስሜ እንዴት አታስጨበጭብኝ?
እኔን ሲያመሰግኑ እኮ በተዘዋዋሪ አንተንም አመሰገኑ ማለት ነው። ያው እኮ ነው ታም።
Never at all ያው አይደለም፣ የኔ ስም ሳራ አይደለም፣ ረዳት ፕሮፌሰር ታምራት ነው። ቆይ ደግሞ ምን የሚሉት ማሽቃበጥ ነው? ስጦታ ይዞ ምግባሩ ጋር መሄድ። ሰውየው ደውሎ ምን እንዳሉ ታውቂያለሽ? አንተ ይሄን ያህል ዘመን ስትቆይ ምንም ያላደረክልኝ፣ እነሱ ምን የመሰለ የአጥሚት እህል ይዘውልኝ መጡ። የአጥሚት እህል ርዕሰ መምህሩ ሳያውቅ የአጥሚት እህል ስጦታ።
ያው እኮ የሚወዱት እሱን ነው ብለን ነው።
ኧረ ታክስ ያው
ምንድን ነው?
የቅጣት ወረቀት ነው። የስልጣን ተዋረዱን ረግጦ በማለፍ የአጥሚት እህልን ለስጦታ በማሰብና በማሽቃበጥ የዚህን ወር ደሞዝ ተቀጣችኋል።
Seriously seriously።
እንደውም ሚስቴ ባትሆኚ የ6 ወር ቅጣት የሚያስቀጣ ጥፋት ነበር። ሚስቴ ስለሆንሽ ነው በአንድ ወር ያለፍኩሽ። ይሄ ራሱ ገና ብዙ መዘዝ ያመጣብኛል።
ስለዚህ
ስለዚህ የዛሬ ደሞዝ እንደሌለ እንዲታወቅ
ነው። ጥሩ እናያለን።
ይኸውልሽ ይሄ ዛቻ ይኸውልሽ ሌላ ችግር ውስጥ ይከትሻል። መዘዝ እንዳታመጪ እራስሽ ነው። እናያለና እንዴ ማንን የምፈራ መስሎሽ ነው? ጭራሽ እናያለና ትለኛለች እንዴ? በገዛ እጅ ደሞዝ አስጨምሪ እንደ አናቴ ላይ መጨፈር ጀመር።
Awesome Jewelry.
Wow, አማን በአማን አውሳም Jewelry.
አውሳም Jewelry ላለፉት 2 አስርት ዓመታት ንጹህ ወርቅ በማቅረብ ለደንበኞቹ ውበት፣ ድምቀት ሆኖ ዘልቋል። ወርቆቻችን በላቦራቶሪ ጥራታቸው የተረጋገጠ ሙሉ የህይወት ዘመን ዋስትናና ኢንሹራንስ ያላቸው ሲሆን በገዙት ባይረኩ 100% ገንዘቦ ተመላሽ ይደረግልዎታል። ወደ የትኛውም የዓለም ክፍል ያዘዙትን እናደርሳለን። አውሳም Jewelry። ማርክ የሂሳብ ስራና የታክስ አገልግሎት ላለፉት 20 ዓመታት የቢዝነስ ማማከር፣ payroll ማስተዳደር፣ የታክስ ጉዳይ ማማከርና ዝግጅት፣ ነፃ የታክስ e-filing ቀልጣፋ አገልግሎት በመስጠት ላይ ይገኛል። በዲሲና ቨርጂኒያ ያሉ ቢሮዎቻችንን ይጎብኙ። ማርክ የሂሳብ ስራና የታክስ አገልግሎት።
Green Star Organic Milling. Our products, which are produced with high quality and care, have gained various international third-party audited certifications. Our teff flour is specially controlled and comes from pure organic teff, manufactured in our state-of-the-art milling factory and marketed in all states. Our range of products of different flours and spices are unique and exclusive. You can find our products on Amazon, Walmart, in all Habesha markets nationwide, as well as on our website. Green Star Organic Milling.
እንዴት አመሻችሁ?
ደህና መሸህ ታሜ።
ኡፍ ኧረ ተይ ድካም ብቻ። ከአስተማሪ ጋር ንዝንዝ፣ ከተማሪ ጋር ጭቅጭቅ። ዛሬማ አስተማሪዎቹ የአጥሚት እህል ይዘው አሃ ለካ ታውቂዋለሽ። ያው ደግሞ ስለተቀጣሽ አልተቀየምሽም አይደል ሳሪ?
ለምን እቀየማለሁ? ስራ አይደል እንዴ?
አይደል ሳሪ? ይሄ ነገርሽ እኮ ነው ደስ የሚለኝ። እውነቴን ነው። ስራና ትዳርን ለየብቻ ነው የምትይዥው፣ በስርዓቱ ነው የምታስተናግጃቸው።
ግድ ነው። ስራ ስራ ነው፣ ትዳር ትዳር ነው። አይደባለቅም።
አፌ ቁርጥ ይበልልሽ ሳሪ። ኡፍ እንዴት እንደራበኝ። ምንድን ነው እራት ያለው?
ውይ ታምዬ፣ ዛሬ ራት የለም።
ምን ማለት ነው እራት የለም?
ምን እንደተፈጠረ አልነገርኩም ነካ። ደሞዜን ቀጡኝ ስራ ቦታ። ስለዚህ አስቤዛ ሳልገዛ መጣ።
አሃ፣ ለካ በዚህ መንገድ አላሰብኩትም ነበር።
ብዙም አትዘን ታሜ፣ ስራ አይደለም ያጋጥማል አንዳንድ ጊዜ።
ልጆች ውስጥ ታዲያ እራት ምን በሉ?
አይ ውጭ ጋበዝኳቸው እነሱ።
እኔስ?
ሳይመሽብህ በጊዜ በልተህ ብትመጣ አይሻልም የኔ ወንድም?
የኔ ወንድም ይኸውልሽ የበያንም ሲጨምራት ልክ እንደዚህ ነበር ያደረጋት።
ምን ነው?
እንኳንም ተቀጣሽ።
አሁን ገባኝ። ለካ ይሄ ሁሉ ለምን በደሞዝ ተበለጥኩ ነው።
አዳል አላላ ይኸውልሽ ሳሪ አላገኘሽኝም።
በደምብ ገብቶኛል። በል ተው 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 ገባኝ።
ይኸውልሽ ሳሪ አላገኘሽኝም።
ኧረ እባክህ ተወኝ።
እንዴ
አሁን ለማንኛውም የስራን ጉዳይ ቤታችን አናምጣ ተባብለናል።
ቆይ አንቺ ደሞዝ ብትበልጭኝ ምን ችግር አለው? አንድ ቤት አይደል እንዴ የምንገባው? ሳሪዬ የኔ ውድ
ምንድን ነው?
በቤቱ ምንም የሚበላ ነገር የለም።
ጥሬ ካሮት ፍሪጅ ውስጥ አለል።
እንደ ጥንቸልማ ጥሬ ካሮት አልበላም።
ራበህ አይደል? ተኛበት ይተውሃል።
እንቅልፍ ነሳኝ እኮ
አይዞህ ርቦ ርቦ ይተውሃል።
ሳሪ። እኔ የምልሽ ያው መቼም ህጉን ማሻሻል አንችልም። ደብዳቤውም አንዴ ወጥቷል። ለምን አንቺ የይቅርታ ደብዳቤ አታስገቢም?
ወይ ታምዬ፣ በማሽቃበጥ ተቀጥቼ ማሽቃበጤን እንኳ አምኜዋለሁ።
እኮ ሁለተኛ አላሽቃብጥም ምናምን ብለሽ ደብዳቤ አስገቢያ። ደብዳቤን በደብዳቤ እንሽረዋለን። ለአሰራሩ ብዬ እኮ ነው።
አሽቃብጬ ተቀጥቼ እንደገና በይቅርታ ደብዳቤ ላሽቃብጥ?
ምን አለበት ብታሽቃብጭ? ማን ነው ይቅርታ ብትጠይቂ? እንዴ ይቅርታ መጠየቁ ትልቅነት ነው።
ከዚህ ሁሉ ለምን አንተ ይቅርታ አትጠይቅም?
ምን ስለሆነ ነው ይቅርታ የምጠይቀው?
ስለዋሸኸኝ፣ ስለተመቀኘኸኝ፣ የበታችነትህን ስሜት ለመደበቅ በህግ አመካኝተህ ስለከሰስከኝ፣
እኔ አንቺ ላይ ተመቅኝቼ
የደሞዝ ጭማሪውን ይቅር ማለትን እኮ ምግባሩ ነግሮኛል።
የኔ ይቅር እኮ አይደለም ያልኩት፣ ለሁሉም ይስተካከል ነው ያልኩት እንጂ አላከላከልኩም።
እኔ የምልህ እንደተማረ ሰው በሚስት መበለጥ እንዴት ነው እሱ የሚገባ?
እኔ የምልሽ ሳራ፣ እንግዲህ የሰጠሁሽን የእድል በር ብትጠቀሚበት ጥሩ ነው።
አመሰግናለሁ። እግዜር ይስጥልኝ።
እሺ ብቻ ከኔ አልቀረም፣ እሱን እወቂልኝ። እሺ ካሮቱ የት ነው ያልሽው?
እንደምን አደራችሁ?
እንዳለሽ ሳራ፣
ውይ ታምዬ፣ እኔ እኮ ጽሁፍ አይነበብልኝም። አንተ አንብበው።
ምን ሆኖ የማይነበበው? ይነበባል።
አይ እንግዲህ ነገርኩህ፣ አንተ ታነብ እንደሆነ አለዛ ተው።
ያልተነበበልሽን ያነብልሻለሁ።
ታሜ
የተፈጠረው ነገር ሁሉ
እኔ ይሰማኝ ይሰማችኋል?
ኧረ ይሰማል።
ታሜ ትንሽ ድምፅ ከፍ።
የተፈጠረው ነገር ሁሉ በከፊል የኔ ስህተት እንደሆነ አምኛለሁ። እርግጥ ነው የመበለጥ ስሜት ተሰምቶኝ መዋሸቴ የታመነ ሀቅ ነው። ቢሆንም ግን የአንቺ ደሞዝ የኔም ምግብ መሆኑን ለአፍታም ቆም ብዬ ማሰብ ነበረብኝ። ስለቀጣሁሽ ተቀጥቻለሁ። ይቅርታ ሳሪ። አይ እንግዲህ አዳምጧ፣ እያነበብኩ አይደለም እንዴ?
ታሜ አይሰማም እኮ የምትለው ነገር።
ስለቀጣሁሽ ተቀጥቻለሁ። ይቅርታ ሳሪ። አንቺም ለአሰራሩ ያህል ጥፋትሽን አምነሽ የሰጠሁትን የእድል በር እንድትጠቀሚ በትህትና ጠይቃለሁ። ውዱ ባለቤትሽ ታምራት አዱኛ።